ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ ስንቅ።
ፍቅርና ጋብቻ። አዘጋጅ መህቡባ ቢንት አቡሃ። ክፍል 10። የትዳር ማጣፈጫ ቅመም አመስጋኝ ሁኚ። አንድ ሰው ለፍቶና ደክሞ ያፈራውን ሀብት ለሰዎች የሚሰጥ ከሆነ ከሚሰጣቸው ሰዎች የሚያገኘው ምስጋናና አድናቆት ከፍተኛ እርካታ ይሰጠዋል። ገንዘቡን በበጎ ተግባር ላይ ማዋሉና የተቸገሩ ሰዎችን መርዳትም የዕለት ተዕለት ተግባሩ ይሆናል። ነገር ግን በሚሰጠው ነገር ምስጋና የማያገኝ ከሆነ መልካም ነገሮችን የመስራት ፍላጎት አይኖረውም። ላልመሰገን ለፍቼ ያገኘሁትን ገንዘብ ለምን አወጣለሁ የሚል ስሜት ያድርበታል። የሰው ልጅ ምስጋናና አድናቆትን ይፈልጋል። ምስጋናና አድናቆት የስጦታ ተግባር ማጠናከሪያ ሚስጥሮች ናቸው። እመቤት ሆይ፣ የአንቺ ባልም የሰው ፍጡር ነው። እንደ ማንኛውም ሰው መደነቅን ይፈልጋል። ምስጋና የሚቸረው ከሆነ ቤተሰቡን በተቻለው መጠን ለማስደሰት ይጥራል። ሞራላዊና ሕጋዊ ግዴታው አድርጎም ይቆጥረዋል። ይህንን ተግባር መፈጸም ሸክም አይሆንበትም። ለምሳሌ የቤት ዕቃ፣ የቤት አስቤዛ፣ ለአንቺና ለልጆቻችሁ ልብስና ጫማ ገዝቶ ሲመጣ፣ ቤተሰቡን ለሽርሽር በሚወስድበት ወቅት የኪስ ገንዘብ በሚሰጥሽ ጊዜ ምስጋና አቅርቢለት። ለአንቺ ብሎ የገዛው ልብስ፣ ጫማ ወይም ሌላ ነገር ፋሽን ያለፈበት ወይም ጥራት የጎደለው ቢሆን እንኳ በጣም እንደወደድሽው ንገሪው። አድናቆትሽን በመግለጽ ባለቤትሽ ስሜቱ እንዲታደስና ለድካሜ ሁሉም እንዳለኝ ብሎ እንዲያስብ ታደርጊዋለሽ። ግዴታው ስለሆነ ወይም ማድረግ ስላለበት ያደረገው ነው ብለሽ በማሰብ ለቤተሰቡ የሚያደርገውን አስተዋጽኦ ከማቀጨጭ ተቆጠቢ። ይህንን የምታደርጊ ከሆነ ስሜቱ ይጎዳና ለቤተሰቡ ደህንነት አይጨነቅም። ገንዘቡንም ለሌሎች ሰዎች ወይም ለራሱ ብቻ ማውጣትን ይመርጣል። አንዲት ጓደኛሽ ወይም ዘመድሽ አንድ ስጦታ ወይም አበባ ቢያበረክቱልሽ ደጋግመሽ ታመሰግኛቸዋለሽ። ታዲያ ባለቤትሽ ላንቺ ላለው የዘወትር እሳቤና ትኩረት ታመሰግኚው ምን ይልሻል? ምስጋናሽን መግለጽሽ ዝቅ ያደርገኛል ብለሽ አታስቢ። ይልቁንም በባልሽ ዘንድ ይበልጥ እንድትፈቀሪና እንድትወደጂ ያደርግሻል። በፈጸመችው ስህተት ከባለቤቷ ምንም አይነት ስጦታ እንዳታገኝ የሆነችውን የቀጣዩዋን ሴት ታሪክ አስታውሺ። ባሏ እንዲህ ብሏል። ገና እንደተጋባን ሰሞን ነው። በወቅቱ የበዓል ኤክስፖ ስለነበር ለሚስቴ አንድ ነገር ልገዛላት አልኩኝና ኤግዚቢሽን ማዕከል ገባሁ። ብዙ ነገሮችን ካየሁ በኋላ ሻርፕ ልገዛላት ወሰንኩ። ጥሩ ነው ያልኩትን ሻርፕ ስጠይቅ 80 ብር አሉኝ። እርሷ የምትገዛቸው ሻርፖች ርካሽ ዋጋ ያላቸው በመሆኑ ይህ ውድ ስጦታዬ በጣም ያስደስታታል አልኩና ገዛሁላት። ወስጄ ስሰጣት ደስ አላላትም። ስንት ገዛኸው አለችኝ። 80 ብር አልኳት። ኤሌክትሪክ ልትጨብጥ ምንም አልቀራትም። ይሄ መርካቶ 30 ብር ነው የሚሸጠው፣ በዚያ ላይ ይነጫጫል፣ ቀለሙም ቢጫ ነው፣ አያምርም አለች። በጣም አዘንኩ። በወቅቱ 80 ብር ቀላል ብር አልነበረም። አከለችና እኔ ብሞት አልለብሰውም፣ የሚመልሱልህ ከሆነ ውሰድና መልሰው አለችኝ።
እኔም ሂጄ መልሱ አትመልሱ አልልም። ስትፈልጊ ልበሺው፣ ካልፈለግሽው ደግሞ የቤት መወልወያ አድርጌው አልኳት። ከዚያ በኋላ ለእርሷ ብዬ ምንም ነገር መግዛት እንደሌለብኝም ወሰንኩ። ሚስት በበኩሏ እንዲህ ብላለች። ይህ ክስተት ከተፈጸመ 12 ዓመት ገደማ ሆኖታል። በወቅቱ አፍላ ወጣት ነኝ። ብስለትም የለኝም፣ ልምድም የለኝም። በወቅቱ የታየኝ የ30 ብሩን ሻርፕ 80 ብር መግዛቱና 50 ብር መክሰሩን እንጂ በንግግሬ የእርሱን ሞራል መጉዳቴ አይደለም። ነገሩ በዚሁ ቢቆም ጥሩ ነበር። አንዴም እንዲሁ የፕላስቲክ ክዳን ያላቸው 5 ተደራራቢ የወጥ ሳህኖች በ135 ብር ይሸጡ ነበር። እርሱ ግን ከአዟሪዎች ላይ ሶስቱን በ200 ብር ገዝቶ መጣ። በጣም ተናድጄ ተናገርኩት። ያኔ ለኔ ብቻ ሳይሆን ለቤታችንም ምንም አይነት ዕቃ ላይገዛ ወሰነ። ወደ ኋላ ተመልሼ ያደረግኩትን ነገር ሳስበው በጣም ተሳስቻለሁ። እውቀትም ብልሃትም የጎደለው ተግባር ነው የፈጸምኩት። ባለቤቴ ግን ይቅር ብሎ በተወው መልካም ነበር። ዛሬም ድረስ በውሳኔው እንደጸና ነው። ብር ይሰጠኛል እንጂ ምንም ነገር አይገዛልኝም። ይህ ተገቢ አይመስለኝም። ምክንያቱም እርሱም ጥፋት አለበት። ጥሩ ተከራካሪ ቢሆንና ዕቃዎቹን በተገቢው ዋጋ ቢገዛ ኖሮ እኔም እንደዛ የመናገር ዕድል አይፈጠርልኝም ነበር። የሆነ ሆኖ በእኔ የደረሰው ነገር በሌሎች ሴቶች ላይ እንዲደርስ አልፈልግም። ሚስቶች ባሎቻቸው ምንም ይስጧቸው ምን የተገዛበት ዋጋና የዕቃው ጥራት የፈለገውን ያህል የተራቀቀ ይሁን ምንም አይነት አሉታዊ አስተያየት ሳይሰጡ ስጦታቸውን አመስግነውና ስቀው እንዲቀበሉ መክራለሁ ብላለች። የትዳር ማጣፈጫ ቅመም ላባወራው አባብላት፣ እዘንላት። እንደ አንድ ወንድ ሁሉ ሴትም በአእምሯ የተለያዩ ሁኔታዎች ይፈጠሩባታል። ደስታ፣ ሐዘን፣ ቁጣ፣ ብስጭት ወዘተ። በቤት ውስጥ ስራ ትደክማለች። ልጆች ሊያበሳጯት ይችላሉ። ከሌሎች ሰዎች ትችት ሊደርስባት ይችላል። ከጓደኞቿ ጋር ፉክክር ውስጥ ልትገባ ትችላለች። በአጭሩ ሴት ልጅ ብዙ ችግሮች ያጋጥሟታል። ችግሮቹ ደግሞ በእጅጉ ይጎዷትና በሆነው ባልሆነው ተጨቃጫቂ እንድትሆን ያደርጓታል። ምክንያቱም ከወንዶች ይልቅ ሴቶች ስሜታዊ በመሆናቸው ያጋጠማቸውን ችግር እንዲሁ ማሳለፍ አይችሉም። ችግራቸውን ነግረውት የሚቆረቆርላቸው ሰው ይፈልጋሉ። ስለዚህ ወንዶች ችግራቸውን ሊያዳምጧቸው ይገባል። ምክንያቱም ለሚስቶቻቸው ከነርሱ በላይ የቀረበ የለምና። ወንድ ባል ሆይ፣ ሚስትህ በተበሳጨችና በተቆጣች ጊዜ ያለችበትን ሁኔታ ለመረዳት ሞክር። ወደ ቤት ስትገባ ዝም ካለችህ አንተ ሰላምታ አቅርብላት። ይህ አንተን ዝቅ አያደርግህም። ፈገግታ በተሞላበት ሁኔታ አናግራት። መጥፎ ፊትን አስወግድ። በቤትህ ውስጥ ስራ አግዛት። በምንም መልኩ እርሷን ከማበሳጨት ተቆጠብ። አትሳደብ። ለማውራት ፈቃደኛ ካልሆነች ተዋት። ምን ሆነሽ ነው እያልክ አትጨቅጭቃት። ማውራት ከፈለገች አዳምጣት። ስትነግርህ ሁኔታው ከእርሷ ይልቅ አንተን እንዳስጨነቀህ ግለጽላት። እንደ አዛኝና ተቆርቋሪ አጋር ለችግሯ መፍትሄ በመፈለግ እርዳት። ትዕግስተኛ እንድትሆን አበረታታት። በብልሃትና በምክንያታዊነት የሚያጋጥሟትን መሰናክሎች ሁሉ እንደ ተራ ነገር እንድትቆጥረው አድርጋት። ጠንካራ ሴት እንድትሆንና የብስጭቷ መንስኤ የሆነውን ነገር ሁሉ እንድታስወግድ እርዳት። ተንከባከባት። ይህንን ስታደርግ ያንተ እገዛ ጠቃሚ ሆኖ ታገኘዋለች። ያኔ ሕይወት በሰላማዊ ሁኔታ ይቀጥላል። በተቃራኒው ችግር በገጠማት ጊዜ መጥፎ አቀራረብ የምታሳያት ከሆነ የባሰ ችግር ውስጥ ትወድቅብሃለች። የእርሷ መቸገር ደግሞ ያንተም መቸገር ነው። አንዲት ሴት ሁለት ልጆችን ወልዳና ሶስተኛውን አርግዛ 16 ዓመት ከቆየችበት ትዳሯ ተፈናቅላለች። መንስኤው ምን እንደሆነ ስትናገር በቀላል ነገር ከአንዲት ጎረቤቴ ጋር ተጣላን። በጨለማ ወደ ቤቴ ስገባ ጠብቃ እጄን ነከሰችኝ። እጄ ደማ። ሴትየዋ የHIV ቫይረስ በደሟ አለ እየተባለ ይወራ ነበር። በጣም ደነገጥኩ። ሐኪም ቤት ስሄድ ኪኒን መውሰድ አለብሽ አሉኝ። መድኃኒቱን ጀመርኩ። ሊያድነኝም ላያድነኝም ይችላል።
ሴትዮዋን ከሰስኳት። ደም ስጪ ተባለች። አልሰጥም ስትል አሰሯት። ኪኒኑ በጣም ከባድ ነው። ጨጓራዬን ከጥቅም ውጭ አደረገው። ጭንቀቱም እንቅልፍ ነሳኝ። ከብዙ ዓመታት በኋላ የመጣብኝ እርግዝናም የራሱ ጣጣ አለው። ባለቤቴ ግን የእኔን ጭንቀት ከመጋራትና ከጎኔ ከመቆም ይልቅ የአገሩ ልጅ ለሆነችው ጎረቤታችን መታሰር ይጨነቅ ጀመር። ይባስ ብሎ አንድ ቀን ማታ ላይ መጣና መድኃኒቱን እየወሰድሽ ነው፣ ከዚህ በኋላ ምንም አትሆኝም፣ እሷም ትፈታ፣ ለምን ታካብጃለሽ አለኝ። በጣም ከመበሳጨት የተነሳ የማደርገውን አላውቅም ነበር። ኃይለኛ ግጭት ውስጥ ገባን። በመጨረሻም ተፋታን ብላለች። እናም ባል ሆይ ባለቤትህን መንከባከብ እንዳለብህ በዚህ ታሪክ መረዳት አለብህ።